ሰዎች እንዲያደርጉለት የሚፈልገውን ነገር ሲናገር እንሰማዋለን። ምን ይላል? ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። ወንድሞች እህቶች ሆይ ስለ መንፈሳዊ ነገር እንድታውቁ እወዳለሁ። ይሄ የምናየው ጠቅላላ ነገር ከማናየው እንደመጣ እግዚአብሔር ቃል ይናገራል። ከዛ በተጨማሪ እግዚአብሔር መንፈስ ነው። እግዚአብሔርን ማንም ያየው የለም። ያ ማለት ምን ማለት ነው? ጌታ ኢየሱስ ስለ እግዚአብሔር ሲናገር እግዚአብሔር መንፈስ ነው፣ የሚያመልኩትም በመንፈስና በእውነት ነው። ስለዚህ መንፈስ ከሆነው ከእግዚአብሔር ነገሮችን እንድንረዳ ምን ይፈልጋል ጳውሎስ? ስለ መንፈሳዊ ነገሮች እንድታውቁ እወዳለሁ ይላል። ለምን ቢባል ብዙ ነገሮቻችን መንፈሳዊ ነው። ከመንፈስ ነው ነገሮች ብዙ የሚነሱ። የሰው መንፈስ አለ፣ የሴጣን መንፈስ አለ፣ የእግዚአብሔር መንፈስ አለ። እነዚህ ነገሮች ናቸው ትሪገር የሚያደርጉት እና ከዚህ ነገሮችን እንድንረዳ ያስፈልጋል። ብዙዎቻችን የሚታይ ነገር ነው ደስ የሚለን፣ እንዲህ በቃ ቁሳዊ ነገሮች በማየት ነው የምናምነው። ነገር ግን ማመንና ማወቅ ያለብን ነገር ኃይለኛው ነገር ወይም ምንጩ ስለ መንፈሳዊ ነገር ነው። መንፈሳዊ ነገርን ከተረዳን መንፈሳዊ ሕይወታችንን በሚገባ እንዲጓዝ እንዴት አድርጎ በየትኛው አቅጣጫ መጓዝ እንዳለበት እንረዳዋለን። ስለዚህ ሁል ጊዜ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። በተለይም ደግሞ እግዚአብሔር መንፈስ እንደሆነ ከተረዳን ከእግዚአብሔር መንፈስ ከሆነው ጋር በመንፈስ እንገናኛለን። በመንፈስ ስንገናኝ እርሱም የእግዚአብሔር ቅዱስ ነው ይለዋል። የእግዚአብሔር መንፈስ ቅዱስ መንፈስ ነው ይለዋል። ጌታ ኢየሱስ ምን አለ? እኔ ብሄድ ይሻላችኋል፣ ከእናንተ ጋር ሁል ጊዜ የሚሆን የሚቀመጠው ቅዱሱን የእግዚአብሔርን መንፈስ እልክላችኋለሁ አለ። ልክ እንዳለውም የተስፋ ቃሉ አለ የሐዋርያት ሥራ ምዕራፍ 1 ላይ የተስፋ ቃሉን ይጠብቆ ነበር። የተስፋ ቃሉ ምንድነው? ጌታ ኢየሱስ አንድ ተስፋ ሰጣቸው። ምን ሰጣቸው? መንፈስ ቅዱስን እልክላችኋለሁ። ደቀ መዛሙርቱ እና እነ ማርያም በአንድ ልብ ሆነው የተስፋውን ቃል ሲጠብቁ ድንገት ወረደባቸው ይላል። ኃይል የሆነው ጉልበት የሆነው የእግዚአብሔር መንፈስ ወረደባቸው። ከዚያ በኋላ ህይወታቸው ተቀያየረ። የእኛን እኔና እናንተ ህይወት እንዲቀያየር upside down እንዲሆን ከፈለጋችሁ ስለ መንፈሳዊ ነገር አጥብቃችሁ እንድታውቁ ለማለት ነው። ተባረኩ።